በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ሊቃውንት ቤተ ክርስቲያን ምእመናንና ምእመናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሁላችንንም በያለንበት ጠብቆ ለዚች ዕለት አድርሶ ቃሉን እንድንሰማ ሕጉን እንድንጠብቅ ትእዛዛቱን እንድንፈጽምና ኃጢአታችንን በደላችንን በምሕረቱ በቸርነቱ ይቅር ብሎ ልጆቹ እንድንሆን ስለፈቀደልን በፍጥረቱ አንደበት ስሙ እስከ ዘለዓለም የተመሰገነ ይሁን። ጽድቅን እናደርግ ዘንድ ይገባናል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ከፍጻሜ ያለውን ስናነብ የምናገኘው ኃይለ ቃል ነው። እንደ እግዚአብሔር መልካም ፈቃድ ሁላችንንም በያለንበት ጠብቆ ለዚች ዕለት ስላደረሰን ሁላችሁንም እንኳን አደረሳችሁ እላለሁ። ይህ ዕለት ታላቅ ዕለት ነው። በመላው ዓለም እግዚአብሔርን እያመሰገን ሃይማኖታችንን ጠብቀን ስብዕናችንን ጠብቀን ባህላችንን ጠብቀን እንድንቆይ ያደረገን የእግዚአብሔር ቃል ነው። ቴክኖሎጂውን ለመልካም ተጠቅመን በዓይን ሳንተያይ በአካል ሳንገናኝ በድምፅ እየተገናኘን የእግዚአብሔር ቃል ሁላችን በድምፅ እያገናኘ በእውነቱ ብዙ ወገኖቻችን የዳኑበት ወቅት ነበረ። ስለዚህ ያን ዕለት እያሰብን ዛሬ እንዲህ ስንገናኝ እጅግ በጣም ደስታ ይሰማናል። ይህንን ደስታ የሰጠን ደግሞ እግዚአብሔር ነው። በምስራቅም በምዕራብም በሰሜንም በመላው ዓለም ጠብቆ በዚሁ እሱ በገለጸው ጥበብ በቴክኖሎጂ በድምፅ አገናኝቶ ይህንን ታላቅ በዓል እንድናከብር የፈቀደልን በእውነት ከዚህ የበለጠ ምን ደስታ አለ? ከዚህ የበለጠስ ምን መልካም ስራ አለ? በእውነት እስከ ዛሬ የጠበቀን አምላካችን ለዛሬም ያደረሰን አምላካችን ወደፊትም ሕይወታችን የበረከት የጽድቅ እንዲያደርግልን የአምላካችን መልካም ፈቃድ ይሁንልን። አትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ። አትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ። ሰለስተ አስማተ ነሲእየ ነሲእየ አስማተ ነሲእየ እትባራ ጽድቅን እናደርግ ዘንድ ይገባናል። ይህንን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለማን ተናገረው ስንል ሊያጠምቀው ለመጣ ወይም ለጠራ ወይም ለፈቀደለት ለመጥምቀ መለኮት ቅዱስ ዮሐንስ ነው። በምን ምክንያት ተናገረ ስንል ቅዱስ ዮሐንስ እኔ በአንተ እጠመቅ ዘንድ ይገባኛል እንጂ አንተ እንዴት በእኔ ትጠመቃለህ የሚል ቃል የትህትና ቃል ተናግሮ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የመጣው ሰው የሆነው እኛን ለማዳን እንዲሁም አርአያ ምሳሌ ለመሆን ከኃጢአት በቀር የጽድቅን ሥራ ሁሉ ለመፈጸም ነውና የመጣው ጽድቅን እንፈጽም ዘንድ ጽድቅን እናደርግ ዘንድ ይገባናል። የመጣሁት ዓላማም ለዚህ ነው በማለት ለዮሐንስ አስረዳው። ካስረዳው በኋላ ቅዱስ ዮሐንስ ፈቃደኛ ሆኖ ጌታችንን በዮርዳኖስ ወንዝ እንዳጠመቀው እሱም በማዕከለ ዮርዳኖስ ተጠምቆ ወወፃ በሰላም በሰላም እንደወጣ ልጅነት የምናገኝበትን ጥምቀት እንደባረከልን አጥምቀኒ በማይ ከመ ይትቀደስ ማይ ውሃው ልጅነትን እንዲያሰጥ በረከትን እንዲያሰጥ ይቀደስ ዘንድ በውሃ አጥምቀኝ እያለ እንደነገረው ኋላም ደግሞ ቅዱስ ያሬድ ለሊሁ ወረደ መንፈስ ቅዱስ ከመ ይቀድስ ማያተ፣ እነሆ እሱ መንፈስ ቅዱስ ውሃው ነው ይቀድስ ዘንድ ወረደ በማለት እንደዘመረው ውሃው ይቀደስ ዘንድ ልጅነት እናገኝበት ዘንድ ጌታችን ኢየሱስ ክርስቶስ ተጠመቀ። ሰማይ ተከፈተ፣ ምስጢር ተገለጸ። በየአካባቢው እንደተማርነው እጅግ በጣም ልዩ የሆነ ታላቅ በዓል እያከበርን ነው የቆየነውና በዚህ በዘመነ አስተርእዮ ደግሞ የዛሬውን በዓል ስናከብር እጅግ በጣም ትልቅ ደስታ ይሰማናል። ግበሩ በዓለ በትፍስሕት ይላል። በዓልን ስታከብሩ በደስታ አክብሩ፣ ደስ ብሏችሁ ነፍስና ሥጋችሁ ታርከው ሰውና መላእክት የተገኙበት አንድ የሆኑበት ሰውና እግዚአብሔር የተገናኙበት እግዚአብሔር የባረከው በዓል እንዲሆን ደስ ብሏችሁ አክብሩ ይላልና ምክንያቱም የእሱ መምጣት ለዓለም ሁሉ ደስታ ነው። ወኩሉ ፍጥረት ተፈሥሐ በምጽአትከ፣ በአንተ መምጣት ፍጥረት ሁሉ ተደሰተ ይላል። በአንተ መምጣት የእግዚአብሔር በዚህ በዓል መገኘት፣ የእግዚአብሔር በእኛ መካከል መገኘት እጅግ በጣም ደስታ ነው። ለፍጥረታት ሁሉ መላእክት ይደሰታሉ፣ ሰዎች ይደሰታሉ፣ እንስሳት፣ አራዊት፣ አዕዋፋት ሁሉ፣ እጽዋት፣ አታክልት፣ አዝርዕት ሁሉ ይደሰታሉ። ምክንያቱም እግዚአብሔር ሲባርከን ምድሪቷ ትባረካለች። ምድሪቷ ስትባረክ ደግሞ ሁሉን ነገር በበጎ ነገር ትሰጣለች እና ወኩሉ ፍጥረት ተፈሥሐ በምጽአትከ፣ በእሱ መምጣት እሱ በዓላችንን ሲያከብርልን፣ እሱ በመካከላችን ሲገኝ፣ እሱ በዮርዳኖስ ወንዝ ተጠምቆ ልጅነትን ሲሰጠን፣ ውሃውን ሲቀድስልን፣ ሲባርክልን፣ ምድሪቷን ሲባርክልን፣ የካህናቱን ክብር ከፍ ከፍ ሲያደርግልን ይሄ ለእኛ ትልቅ በዓል ነውና በእውነት ደስ ብሎኛል። ሁላችሁም ደስ እንዳላችሁ እርግጠኛ ነኝ። የዛሬዋ ዕለት ልዩ ዕለት ናት። የሱባኤ ዕለት ናት። የሱባኤ ዕለት ናትና ይሄ በዓል ሱባኤን የሚያመለክታል። እጅግ በጣም ደስ የሚል በዓል ነው። እንግዲህ አድኀነ ነፍሳቲነ በምጽአቱ ቅዱስ፣ ቅዱስ በሆነው መምጣቱ፣ ልዩ በሆነው መምጣቱ ነፍሳችን አዳነ፣ ሰውነታችን አዳነ ይላልና ይህ በዓል ነፍሳችን የምትድንበት፣ ሰውነታችን የሚደሰትበት፣ ከእግዚአብሔር ጋር የምንገናኝበት፣ ከቅዱሳን መላእክቱ ጋር የምንዘምርበት ታላቅ በዓል ነውና ሁላችሁም በያላችሁበት እንኳን አደረሳችሁ እያልን ይህን በዓል በደስታ እናከብራለን። አፍቅሮ ኪያነ መጽሐቤነ፣ አዎ እኛን ወዶ ወደ እኛ መጣ ይላል። እኛን ወዶ ወደ እኛ መጣ። ፍቅር ሳህቦ ለወልደ ኃያል መንበሩ እንደሚለው እኛን ወዶ ወደ እኛ መጣ። አፍቅሮ ኪያነ መጽሐቤነ፣ ከዚህ የበለጠ ምን ፍቅር አለ? አዎ እዚያ ዮሐንስ ወንጌል ላይ ነው የሚናገረውና እነሆ ከዚህ የበለጠ ፍቅር ለማንም የለውም ማለት ነፍሱን አሳልፎ ከመስጠት የበለጠ ለማንም ፍቅር የለውም። እውነተኛ እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል ተብሎ በዮሐንስ ወንጌል ምዕራፍ 10 ላይ እንደተነገረው ለእኛ ሲል ወደዚህ ዓለም መጥቷልና አፍቅሮ ኪያነ መጽሐቤነ በእውነት እኛን ሊባርከን፣ እኛን ሊያድነን፣ በዓላትን ሊያከብርልን፣ በእኛ መካከል ተገኝቶ ሊባርከን፣ ሊቀድሰን፣ ሊያጽናናን፣ ሊያድነን፣ ሊያረጋጋን፣ ሊያጽናናን ምን ያላደረገልን ነገር አለ? ስለዚህ ሁላችንም በያለንበት ይህን ታላቅ በዓል ልናከብር ይገባል። በርቱ። በመላው ዓለም የምትገኙ ወገኖቻችን በእውነት እግዚአብሔር ይወደናል። በበረሃው የምንኖር፣ በደጋም የምንኖር፣ በቆላ የምንኖር፣ በከተማ በገጠር የምንኖር፣ በሰው ቤት ያለን፣ በየሆስፒታሉ ያለን፣ በየእስር ቤቱ ያለን፣ በተለያየ ችግር የምንንገላታ ወገኖች ሁሉ የዛሬዋ በዓል ልዩ ናትና ሁላችሁ ልትደሰቱ ይገባል። በሆስፒታል ያሉትን እግዚአብሔር ይምራቸዋል። በእስር ቤት ያሉትን እግዚአብሔር ያስፈታቸዋል። በተለያየ ችግር ያሉትን እግዚአብሔር ይጎበኛቸዋል። ተፈናቅለው ያሉትን፣ ተርበው ያሉትን፣ ተራቅተው ያሉትን፣ ተጠምተው ያሉትን፣ ተቸግረው ያሉትን፣ ብቸኛ የሆኑትን፣ በአጠቃላይ ጧሪ ቀባሪ የሌላቸውን፣ አሳዳጊ የሌላቸውን ሁሉ የሚጎበኝበት ዕለት ነው። ለዚህ ነው ወኩሉ ፍጥረት ተፈስሐ በምጽአትከ ያለውና በሱ መምጣት በሱ መገኘት እነዚህ ሁሉ ይደሰታሉ። እስር ቤት ያሉት ሁሉ ይደሰታሉ። ሆስፒታል ያሉት ይደሰታሉ። አሳዳጊ የሌላቸው ሕፃናት ይደሰታሉ። ጧሪ ቀባሪ የሌላቸው ሽማግሌዎች ይደሰታሉ። በስደት ያሉት ይደሰታሉ። በሀገር ቤት ያሉት ይደሰታሉ። መምህራኑ፣ ካህናቱ ይደሰታሉ። ምዕመናኑ ይደሰታሉ። ሕፃናቱ፣ ወጣቶቹ ሁሉም ይደሰታሉና የደስታ በዓል ነው። ለዚህ ታላቅ በዓል እንኳን በድጋሜ አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የጽድቅ ያድርግልን። ቀሪውን ዘመናችን ደግሞ ንስሐ የምንገባበት፣ የምንታረቅበት፣ ሥጋ ወደሙ የምንቀበልበት፣ ሰዎችን የምንረዳበት፣ የምናስታርቅበት፣ የምናጽናናበት፣ እኛም ጽድቅ ሰርተን ሰዎችን ጽድቅ የምናሰራበት ዘመን እንዲያደርግልን የዛሬዋን በዓል በልዩ ሁኔታ ማክበር አለብን። በድጋሚ እንኳን አደረሳችሁ። በእውነት የደስታ ቃል ነው እየተናገርኩ ያለሁትና ሁላችሁንም እንኳን ደስ አላችሁ እንላለን። ወደ ክቡረ መንፈሰ ሕይወት ወቅድሳተ መንፈስ ወሀበ ወደሞ ክቡረ መንፈሰ ሕይወት ወቅድሳተ መንፈስ ወሀበ ወማየ መንጽሕ የዚአኖ ወማ መንጽሕ ዚአ ወማ መንጽሕ ዚአነ ወማ መንጽሕ ዚአ ሁላችንንም በያለንበት ጠብቆ እኛም ንስሐ ገብተን ታርቀን ሥጋ ወደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። መልካም በዓል ይሁንልን። አሜን።